ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት።
እኔ ባዘንኩት ሀዘን ከጥቁር ልብስ ሌላ የሚለበስ ነገር ቢኖር እንኳን ብለብስ ደስ ይለኝ ነበር።
ከኔ ጋር አለ እርግጠኛ ነኝ፣ ከኔ ጋር አለ እርግጠኛ ነኝ፣ ከኔ ጋር አለ።
እና እኔ በሀዘኔ ጊዜ ምን እል ነበር? ጰራቅሊጦስ የመጽናናት አምላክ።
የዓለሜ ያንተው ክብር ነው፣ የኔ ዓለሜ ያንተው ክብር ነው።
ደም ነው አድኖኛል በቃ፣ አድኖኛል በቃ።
ዛሬ ደግሞ በ surprise ፕሮግራማችን ከዛሬ የተወሰነ ሳምንት በፊት እንግዳ አድርገን ያቀረብናት፣ በተለይም ደግሞ በጣም በርካታ ሰዎች ታሪኳን ሰምታችሁ፣ ያጋጠማትን ነገር ሰምታችሁ ያጽናናችኋት፣ ያበረታችኋት፣ በ17 ቀን ከተጋቡ ከ17 ቀን በኋላ ባለቤቷን በሞት ያጣችው ወይም ወደ ጌታ የሄደውን ባለቤቷን ዘማሪት ሰላም ነበረ ይዘንላችሁ የቀረብነው። ዛሬ በድጋሚ ደግሞ ከጎበኘናት በኋላ፣ በ surprise ጉብኝት ካደረግን በኋላ፣ ካየናት በኋላ በሕይወቷ ላይ የመጣው ለውጥ፣ የሰዎች ማጽናናት፣ ሰዎችን ማመስገን ከፈለገች ብለን ዛሬ በድጋሚ ጠርተናታል። እንግዲህ እዚህ አጠገቤ ዘማሪት ሰላም ትገኛለች። እንዲሁም ደግሞ ከጎኔ ደግሞ ወዳጄ የሆነው ደግሞ ዘማሪ ዘኪ አለ። ባለፈውም እንግዲህ አብረን ነበረ ደብረ ዘይት የሄድነው ሰላምን ለመጎብኘት፣ ሌሎችንም ሰዎች ለመጎብኘት አብረን ነበር የሄድነው። ዛሬ ደግሞ ከእሷ ጋራ በእግዚአብሔር መንፈስ ውስጥ ሆነን፣ አንድ ላይ ሆነን ጌታን እያመለክን እያመሰገንን የምንጽናናበትን ያንን የእግዚአብሔርን ክብር በመናፈቅ አብረን ለማሳለፍና ለማመስገን ዛሬ ተገናኝተናል። በድጋሚ እንግዲህ ሰላም፣ በድጋሚ ስላየንሽ በጣም ደስ ብሎናል። በጣም በርካታ ሰዎች ናቸው በጂኤምኤም ቴሌቪዥን ላይ ተመልክተው ሲደውሉ የነበሩት ከሀገር ውስጥ፣ ከውጭ ሀገር፣ ከክፍለ ሀገር፣ ከተለያየ ቦታና በዩቲዩብ ደግሞ በጣም በርካታ ቁጥር፣ እንግዲህ እስካሁን ባለኝ መረጃ 188 ሺህ ሕዝብ በላይ የአንቺን ፕሮግራም ተመልክቶ አንቺን አጽናንቷል። ከአንቺ ጋራ text ኣቸውን መልእክታቸውን አስቀምጠዋልና እንደው ከዛ በኋላ የተፈጠረውን ነገር በተወሰነ መልኩ ብታጋሪን ደስ ይለናልና እስቲ ወደ አንቺ ልመልሳቸው።
በቅድሚያ የረዳኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። መጽሐፍ ቅዱስ ሲናገር ስላደረገልኝ ሁሉ ለጌታ ምን እመልሳለሁ ይላልና ዳዊት፣ ለጌታ የምመልሰው ነገር ባይኖረኝም ግን ለእግዚአብሔር ያለኝን ምስጋና ይዤ መጥቻለሁ። በመቀጠልም ፓስተር ዳኒ የ surprise ፕሮግራም አዘጋጅ፣ እግዚአብሔር አብዝቶ ዘመንን፣ ሕይወትን፣ ልጆችን፣ ቤተሰቦችን እግዚአብሔር ይባርክ እላለሁኝ። የሰው ቁጥር በሌለበት በእግዚአብሔር ቁጥር ራሱ እግዚአብሔር አብዝቶ ይባርክ። ምክንያቱም መጽሐፍ ቅዱስ ሲናገር ስለ ቅዱሳን ያሳያችሁትን በጎነት እግዚአብሔር ይረሳ ዘንድ አመፀኛ አምላክ አይደለም ይላል እና ብድራትን ከእግዚአብሔር ዘንድ በሰው ፊት ሳይሆን በእግዚአብሔር ዘንድ የሚቀመጥ ብድራት ይሁንልህ እላለሁ። ወንድሜ ዘኪ እግዚአብሔር አምላክ አብዝቶ ይባርክ። ስለ አጽናናኸኝ፣ ከጎኔ ስለመጣ እግዚአብሔር አምላክ አብዝቶ አገልግሎትህን፣ ሕይወትህን፣ ኑሮህን እግዚአብሔር ይባርክ። በመቀጠል ወንድሜ ታምራት እግዚአብሔር አምላክ አብዝቶ ይባርክህ። በነገር ሁሉ ስለተባበራችሁኝ፣ ስለረዳችሁኝ፣ እንደ ወንድም ከጎኔ ስለቆማችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ከሀገር ውስጥና ከውጭ ሀገር ጉልበታችሁን በእግዚአብሔር ፊት በማንበርከክ፣ በመጸለይ፣ በገንዘባችሁም እጆቻችሁን ወደ እኔ በመዘርጋት በጣም ለረዳችሁኝ፣ ላገዛችሁኝ፣ ለጸለያችሁልኝ የእግዚአብሔር ቤተሰቦች ወገኖቼ በ surprise ፕሮግራም ስም እግዚአብሔርን ስለ እናንተ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ፣ አመሰግናለሁ ለማለት እፈልጋለሁኝና እግዚአብሔር አምላክ አብዝቶ ለእኔ ከቆማችሁት በላይ ለእናንተ ይቆምላችሁ። መድረካችሁንም በመስጠት አንዳንድ ወገኖች እንዳገለግል፣ እንድበረታታ፣ እንደገና እንድነሳ ላደረጋችሁኝ በደብረ ዘይት ከተማ ላይ አላችሁ ቤተ ክርስቲያን እግዚአብሔር አምላክ አብዝቶ ይባርካችሁ እላለሁኝና ቅዱሳን ወገኖቼ በደረሰብኝ ነገር ሁሉ ከኔ ባለመለየት ከጎኔ በመሆን በቀንና በሌሊት በመደወል እንዲሁም በስልክ ውስጥ በማልቀስ በመጸለይ ለአገዛችሁኝ ሁሉ እግዚአብሔር አብዝቶ ብድራታችሁን ይክፈል እላለሁኝ። እና ይሄ surprise ፕሮግራም ወደ ቤቴ ከመጣ በኋላ እኔ ባዘንኩት ሀዘን ከጥቁር ልብስ ሌላ የሚለበስ ነገር ቢኖር እንኳን ብለብስ ደስ ይለኝ ነበር። ነገር ግን እነሱ ቤቴ ከመጡ በኋላ ያ ጥቁር ልብስ እንኳን እንዲያስጠላኝ ሆኗል እና ጥቁር ልብስም ቀይሬ ያለሁኝ። እግዚአብሔር በብዙ ማጽናናት አጽናንቶኛል። ያ ሰው አልቅሶ የሚወጣለት የአይን እንባ ጥሩ ነው እና በጣም ነበረ ልቤ የሚያለቅሰው፣ ምን አለበት አልቅሼ ቢወጣልኝ የሚል ነገር ነበረኝ። ግን እነሱ ጸልየውልኝ ከሄዱ በኋላ እግዚአብሔር በብዙ ማጽናናት ልቤን ደግፎት እግዚአብሔር አጽናንቶኛል እና በሕይወቴ ትልቅ ለውጥ መነሳት ሆኖልኛል። አገልግሎቴን ጀምሬያለሁ። በብዙ ነገር እግዚአብሔር ረድቶኛልና እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን። በጣም ጌታ አብዝቶ ይባርክሽ። እኛም በጣም ደስ ብሎናል ይህንን ከአንቺ ስለሰማን። እኔም ወንድሜ ዘኪም እንዲሁም ካሜራማን ታምራትም እንዲሁ በጣም ደስ ብሎናል። ምክንያቱም የመጣንበት ዓላማ፣ አንቺን የጎበኘንበት፣ ለማጽናናት የሄድነው ነገር ፍሬ አፍርቶ አንቺ ደግሞ በእንዲህ አይነት መልኩ ወደ አዲስ ምዕራፍ ውስጥ ገብተሽ በማየታችን እጅግ በጣም ደስ ብሎናል እና እንደው በጣም የገረመኝ የምትዩ የስልክ ጥሪ ወይም በቃ ይሄ ልቤን ነክቶታል የምትዩን እስቲ ካለ አካፍዪን።
በጣም የሚገርመኝ የስልክ ጥሪ ገና ገና ልጅ ሆኜ እግዚአብሔርን ሳገለግል እግዚአብሔር በቤቱ እንደምቆም፣ ጌታን እንደማገለግል እግዚአብሔር እንደመረጠኝ የነገረኝን ሰው ባለፈው የጠቀስኩት ግርማ ዘሪሁን የሚባል እንጦጦ መካነ ኢየሱስ፣ እሱ ሰው ለእኔ ደውሎ በጣም አልቅሶ ጸልዮ ለረጅም ሰዓት ጊዜ ወስዶ ስላገለገለኝ በጣም ደስ ብሎኛል። እግዚአብሔር አምላክ አሁንም ይባርክህ ልለው እወዳለሁ። እግዚአብሔር አምላክ አብዝቶ ይባርከው።
በጣም ድንቅ። ሌላ ደግሞ በህይወታቸው ላይ ለውጥ የመጣ አንቺ ጋር ደውለው ጌታን የተቀበለ ሰው እንዳለ ሰምቻለሁ። እስቲ እሱንም ፍሬ ስለሆነ ብትመሰክሪልን።
አዎ፣ አንዳንድ ሰዎች ከጌታ ቤት ወጥተን ነበረ። ነገር ግን ነፍሴም ወደ አምላኳ የሚለውን መዝሙር ስትዘምሪ ደንግጠን ወደ ጌታ ተመለስን ብላችሁ በስልክ የነገራችሁኝ ሰዎች አላችሁ። እግዚአብሔርን ስለ እናንተ አመሰግናለሁ። በጣም ደስ ብሎኛል። ከምንም ይልቅ የእግዚአብሔር ቃል ሲናገር በአንድ ሰው መዳን ታላቅ ደስታ በሰማይ ይሆናል ይላል እና እግዚአብሔርን የሚያስደስተው ነገር ስለሆነ በዚህ ውስጥ ትልቅ ፍሬ የምለው የሰዎች ወደ እግዚአብሔር መንግስት መምጣት፣ የሰዎች መዳን ስለሆነ በዚህ በጣም ደስ ብሎኛል።
እሰይ፣ አይ ክብር ለእግዚአብሔር ይሁን። እኔም ያው ስሰማ እግዚአብሔር እንግዲህ እንደ ኢትዮጵያውያን አባባል በአንድ ድንጋይ ሁለት ወፍ አይደለም የሚመታው። እግዚአብሔር በአንድ ፕሮግራም ብዙ ዓላማ ስላለው እግዚአብሔር ብዙ ነገር ይሰራል እና እኛም አንቺን ለማጽናናት ሄደን እኛ ራሳችን ተጽናንተን እኛ ራሳችን እግዚአብሔር ስራ ሰርቶልን ነው የመጣ ነው እና ልክ እንደዚሁ ደግሞ ብዙዎች ቤት ተሰርቷል፣ የብዙዎች ቤት ተጎብኝቷል።
አሜን። አሜን።
የብዙዎች ቤት እኔና አንቺ ከሰማነው ምስክርነት ውጪ በእግዚአብሔር ዘንድ ግን የሚቆጠር ታላላቅ ነገሮች እግዚአብሔር አድርጓልና እግዚአብሔርን ስለዛ እጅግ አድርገን እናመሰግነዋለን። ምክንያቱም የደረሰብሽ ነገር በጣም ከባድ ነው። ምክንያቱም ብዙዎች ደንግጠዋል እና እንደ ኢትዮጵያ ያየሁት ነገር እንደ ክርስቲያን ብቻ ሳይሆን እንደ ኢትዮጵያዊ የተለያዩ ሙስሊሞችን አይቻለው፣ ዩቲዩብ ላይ ኦርቶዶክስ ወንድሞቻችንን አይቻለው እና ሲጽፉ ሲያጽናኑሽ ነበር እና ይሄ በጣም ልናበረታተው የሚገባ መዳበር የሚገባው ባህላችን ነው። ሰው ሲያዝን በሀዘኑ ላይ ቆሞ፣ በሀዘኑ ላይ አብሮ ቆሞ ሰውየውን አጽናንቶ ካለበት የሀዘን አዘቅት ውስጥ አውጥቶ ወደ ደስታ ወደ መጽናናት እንዲመጣ ማድረግ ይሄ ትልቅ የከበረ ሀብት እንደሆነ እዚህ ዩቲዩብ ላይ በሚጻፉት text ኦች እንግዲህ እኔም ዘማሪ ዘኪም አይቷልና ይሄ በጣም አንደኛው በጣም ያስደሰተኝ ነገር ነው። ምክንያቱም ቁጥሯቸው በጣም ብዙ ናቸው። ሁሉም ግን ከአንቺ ጎን ቆመው ለአንቺ መጽናናት፣ ምክንያቱም አንዳንዶቹ ሲጠቅሱ ሰማል ይሄ የጫጉላ ጊዜሽን ሀዘን ሆኖብሽ በማየታቸው ምን ያክል ስሜትሽ እንደተሰበረ ልብሽ እንደተጎዳ አብረውሽ ተካፍለው በጸሎታቸው በአብሮነታቸው ቆመዋልና በዚህ አጋጣሚ ሁላችሁንም አብራችሁ የቆማችሁትን በዩቲዩብ በጂኤምኤም ባያችሁት ከሰላም ጎን የቆማችሁትን ያበረታታችኋትን ሁሉ እኛም ዛሬ ልናመሰግናችሁ እንፈልጋለን። ይሄ መበረታታት የሚገባው ትልቅ ሀብት ነውና እግዚአብሔር አብዝቶ ይባርካችሁ ማለት እንፈልጋለን። ለሰርፕራይዝ አዘጋጅ እግዚአብሔር አብዝቶ ይባርካችሁ እንላችኋለን። ተባረኩ። እንግዲህ ሰላም፣ ያው እኛም ዛሬ እንግዲህ የመጣ ነው በብዛት ልናመሰግን ነው እና ጌታን ልናመልክ ነው የመጣ ነው እና እዚህ ዘማሪ ዘኪ ዛሬ keyboard ይጫወትልናል። እንደገና ደግሞ በክራርም ጌታን እናመልካለንና አስቀድሜ ያው አንድ መዝሙር ከአንቺ ጋር እናምልክና ከዛ በኋላ ደግሞ ተመልሰን ወደ ሌላ ቃለ መጠይቅ እንገባለን ማለት ነው። እንግዲህ አንቺን ልጋብዝሽ።
እግዚአብሔር ይሄ ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት፣ ዓለም ብትሰርዘኝም የሕይወት መዝገብ አውቆኛል። እስከ መጨረሻው ድረስ ሕይወቴ ባንተ ይጸናል። እጅግ ተቸግሬ ስማጸን አይተኸኝ እኔ ካንቺ ጋር ነኝ አትፍሪ ያልከኝ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የእስራኤል አምላክ ሆይ ለዘላለም ዕድል ፈንታዬ ነህ። አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? እግዚአብሔር አለልኝ አለልኝ ለኔ፣ እግዚአብሔር አለልኝ አለልኝ ለኔ፣ ኢየሱስ አለልኝ አለልኝ ለኔ፣ ኢየሱስ አለልኝ አለልኝ ለኔ። አንተው ትበቃኛለህ የኔ ጌታ፣ ሌላ ምንስ ያሻኛል? አንተው ትበቃኛለህ ጌታዬ ሆይ፣ ሌላ ምንስ ያሻኛል? ከኔ ጋር አለ እርግጠኛ ነኝ፣ ከኔ ጋር አለ እርግጠኛ ነኝ፣ ከኔ ጋር አለ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ፣ ከኔ ጋር አለ እርግጠኛ ነኝ፣ ከኔ ጋር አለ እርግጠኛ ነኝ፣ ከኔ ጋር አለ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ እርግጠኛ ነኝ፣ በእኔ ውስጥ አለ።
እሺ።
እሺ እህታችን ሰላም፣ እንግዲህ ዛሬ ያው ደግመን በመገናኘታችን በእግዚአብሔር ስም እንደዚሁ በተመልካቾቻችን እዚህም ባለን ወንድምና እህቶቻችን ስም በጣም ላመሰግንሽ እወዳለሁ። እንግዲህ ያው ቅድም ከዳኒ ጋርም ብዙ ነገር አውርታችኋል። በህይወትሽ ስለመጣው ነገር እግዚአብሔር ስላደረገው ታምራት አጫውተሽናል እና እኔ ደግሞ አሁን ይሄ ከአንቺ ምስክርነት በኋላ እኔም ጋር አንዳንድ እህቶች የነገሩኝ ነገሮች አሉ እና ለምሳሌ አንድ እህቴ ምን አለችኝ፣ በጣም ይገርምሽ ልታገባ የተወሰነ ጊዜ ቀርቷት በትዳሯ ላይ ያ ነገር fail አድርጎባት እንደገና በጣም በከባድ ሐዘን ሆና መጸለይ እስኪከብዳት በቃ ሁሉ ነገር እስኪያስጠላት የምታረገው የምትሰራው በጣም በቃ በጣም confused ሆና ጌታ በቃ እኔን ሁሉ ትቶኛል እስከ ማለት የደረሰችበት situation ነበርና ግን ያንቺን ቪዲዮ ያንቺን ምስክርነት ባየችበት ጊዜ ለካ እግዚአብሔር በእንደዚህ አይነት ሁኔታ ውስጥ ሰዎችን ማቆም ይችላል ብላ በጣም በአንቺ ተጽናንታ እንደነገረችኝ እና please ለእኔም ጸልዩልኝ ብላ እንዳማከረችኝ አውቃለሁ። እና በጣም ብዙ እህቶች ናቸው ወይ በእንደዚህ አይነት case ብዙ ወንድሞችም አሉ ምስክርነት ሰጡኝ። እና ምልልሽ ነው አሁን አንቺ በዚህ አሁን ከዚህ ምስክርነት በኋላ ብዙ ሰዎች ደውለው እንደዚህ እንደዚህ ነው ብለው ያሉሽ ወይም ደግሞ ምስክርነት የሰጡ ሰዎች የሉም ወይ? እሱን ትነግሪኛለሽ በመጀመሪያ። ሁለተኛ ደግሞ በእንደዚህ አይነት ህይወት ውስጥ ለሚያልፉ በህይወታቸው እንደዚህ አይነት happen ለሚያደርግ ሰዎች ምን ትመክሪያቸዋለሽ?
እንግዲህ አንዳንድ ሰዎች የራሳቸውን ህይወት ነግረው እንዲህም አለ አንቺ ስትመሰክሪ ተጽናናን የሚሉ ሰዎች በእርግጥ አሉ። ግን እኔ አንድ ነገር እላለሁ፣ የእግዚአብሔር ቃል ሲናገር እኔ የምሰጣችሁ ደስታ ዓለም እንደምትሰጣችሁ አይደለም ይላልና የመጽናናት አምላክ የሆነው መንፈስ ቅዱስ በእኛ ውስጥ ስላለ የማይቻለውን ነገር እንድንችል ያደርገናልና እኔ እምለው የመጽናናት አምላክ መንፈስ ቅዱስ እና እኔ በሀዘኔ ጊዜ ምንል ነበር? ጰራቅሊጦስ የመጽናናት አምላክ ምንም ነገር ከአንደበቴ አይወጣም ነበርና መንፈስ ቅዱስ ጰራቅሊጦስ አንተ እውነተኛ የመጽናናት አምላክ ነህ። በቃ ይሄ ነበረ እና ሰው ከልብ ሐዘን ሊያመልጥ የሚችለው በእግዚአብሔር ማጽናናት ብቻ ነው። በቃ በእግዚአብሔር ማጽናናት ካልሆነ ከባድ ነው። ግን መንፈስ ቅዱስ ያጽናናል። ምክንያቱም ባለፈው እንደተናገርኩት እኔ እናንተ ከዓለም የተለያችሁ አይደላችሁም ይላልና የተለየ ነገር እኛ ጋር አለ። ያም የተለየ ነገር መንፈስ ቅዱስ ነው እና ይህ መንፈስ ቅዱስ ደግሞ እኛን ሊያጽናና ከኛ ጋር ስላለ ይህ መንፈስ ሊያጽናናን ሲመጣ እሺ ብሎ መጽናናት በቃ መታዘዝ ነው ለዚህ መንፈስ ብዬ ነው።
እና ወደ ስልኮች፣ ወደ ሰዎች፣ ወደ አብረውሽ ወደ ቆሙ ሰዎች ልመልስሽ እና ምን አይነት በምን አይነት መልኩ እግዚአብሔር በሰዎች ከጎንሽ ቆመ? እንደው ለተመልካቾች ምትይው ነገር ቢኖር ደስ ይለኛል።
እግዚአብሔር በጣም በጣም በብዙዎቻችሁ ተጠቅሞ ከኔ ጎን ቆሟል እና even ካሴትሽን እንኳን ሙሉውን እኛ እንቻል ሸክም ሆነብን ቶሎ ጠይቂና በቃ ስሪ እስከ ማለት ድረስ እግዚአብሔር ለብዙዎች ሸክምን ሰጥቷል እና የብዙዎችም እጅ ደግሞ ወደ እኔ ተዘርግቷል እና እግዚአብሔር መልካም ነገር አድርጎልኛል። እግዚአብሔርን አመሰግናለሁ እጅግ በጣም። በተለይ ከአሜሪካን ከካናዳ በጣም ከጎኔ የቆማችሁ ወገኖቼ በ group በህብረት በደብረ ዘይት ሙሉ ወንጌል አብራችሁኝ ስታገለግሉ የነበራችሁ ወገኖቼ፣ በቤተልሔም guest house አብረን ያደግን እህቶቼ እግዚአብሔር አምላክ አብዝቶ ይባርካችሁ። ሌሎችም ሳታውቁኝ ልባችሁንና እጃችሁን ወደ እኔ ያቀናችሁ እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ።
ሃሌሉያ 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 ሃሌሉያ።
ሩቅ አልሄድም ለማየት ያንተን በጎነት፣ ሩቅ አልሄድም ለማየት ያንተን ቸርነት፣ ሩቅ አልሄድም ለማየት ያንተን ምሕረት። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ ሁሌም ለት ለት፣ ከቦኝ የለም ወይ ያንተ ምሕረት። ሩቅ አልሄድም ለማየት ያንተን ጥበቃ፣ ሩቅ አልሄድም ለማየት ያንተን ቸርነት፣ ሩቅ አልሄድም ለማየት ያንተን ምሕረት። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ ሁሌ ለት ለት፣ ከቦኝ የለም ወይ ያንተ ምሕረት። ሃሌሉያ። አምልኬ አምልኬ አንተን ወድጄ፣ አንተን ወድጄ፣ አምልኮ አምልኮ አንተን ወዶ ወዶ፣ አንተን ወዶ ወዶ፣ አሁን ማን ይቀራል ከበረከት ማዶ፣ ከበረከት ማዶ። ሃሌሉያ። አሜን፣ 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 አሜን። ኢየሱሴ፣ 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 ኢየሱሴ። አምልኮ አምልኮ አንተን ወዶ ወዶ፣ አንተን ወዶ ወዶ፣ አሁን ማን ይቀራል ከበረከት ማዶ፣ ከበረከት ማዶ። ሃሌሉያ። አመልክሃለሁ ወድጄ፣ አመልክሃለሁ ፈቅጄ፣ አመልክሃለሁ ወድጄ ወድጄ፣ አመልክሃለሁ ወድጄ፣ አመልክሃለሁ ወድጄ ወድጄ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የለም እንዳንተ የሚሆነኝ፣ የለም እንዳንተ የሚናፍቀኝ፣ የለም እንዳንተ ምወደው ኢየሱስ፣ የለም እንዳንተ ምናፍቀው። የሰው ልጅ ምኞቱ ከፍታ ስኬቱ በመደረግ ያልፋል ሁሉም ነገር ከንቱ። ሕይወት ተገለጠ ለእኔም በርቶልኛል። ኢየሱስ አንተ ነህ ሌላ ምን ያሻኛል? ካንተ ውጪ ሃሌሉያ፣ አሜን፣ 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 አሜን። አያምረኝም ካንተ ውጪ አያምረኝም ካንተ ሌላ አያምረኝም ካንተ ሌላ አያምረኝም ካንተ ውጪ አያምረኝም ካንተ ውጪ አያምረኝም። የኔ ዓለሜ ያንተው ክብር ነው። የኔ ዓለሜ ያንተው ክብር ነው። የኔ ዓለሜ ያንተው ሞገስ ነው። የኔ ዓለሜ ያንተው ክብር ነው።
ከጉብኝት አንጻር በጣም በቃ ለዘመናት እግዚአብሔር ሲናገረኝ እንደነበረ፣ እግዚአብሔርን እንደማገለግል፣ በዝማሬ እግዚአብሔር ብዙዎችን እንደሚደርስ ሲናገረኝ ነበርና ሙሉ ካሴት እንኳን እንስራልሽ እስከ ማለት ድረስ እና ይሄ ነገር ሸክም ሆኖባቸው ቶሎ ጠይቂና ሸክሙን ከላያችን ላይ አውርጂ እስከ ማለት ድረስ እግዚአብሔር ልባቸውን የነካ ሰዎች አሉ። እነርሱንም እጅግ አድርጌ ላመሰግን ወዳለሁ። በመቀጠል ባልና ሚስትም በመሆን group ም በመሆን ለብቻችሁም በመሆን በፋይናንስ ያገዛችሁኝ እጅግ በጣም በርካታ ሰዎች አላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ድሮ አብረውኝ የኖሩ ቤተልሔም guest house በመደወል፣ በማጽናናት፣ በ group ሆኖ ገንዘብ በመላክ፣ የሙሉ ወንጌል ወንጌላውያን ከአውስትራሊያ፣ ከአሜሪካን እግዚአብሔር አምላክ ዘመናችሁን ይባርክ ላለሁ። ሌላም ደግሞ ከካናዳ እየደወላችሁ ላጽናናችሁኝ ወገኖቼ እግዚአብሔር አምላክ ዘመናችሁን ይባርክ እና ስም ብጠራ ቆጥሬ ስለማልችል ብድራታችሁ ከእግዚአብሔር ዘንድ ይቆጠርላችሁ እና ለእኔ ያደረጋችሁት ነገር ከእግዚአብሔር ዘንድ በብዙ እጥፍ ለእናንተ ይከፈላችሁ በማለት እጅግ አመሰግናለሁ።
እንግዲህ ተመልካቾቻችን ከሰላም ጋር የነበረን ዳግመኛ ቆይታችን ይህን ይመስል ነበረ። በጣም አድርገን ልናመሰግናችሁ እንፈልጋለን። ተመልካቾቻችን በሙሉ አብራችኋት ስለቆማችሁ በድጋሚ እናመሰግናለን። በዚህ ላይ ደግሞ ከልቤ ማመስገን የምፈልገው እዚህ ወዳጄ ዘማሪ ዘኪ ነው። ዘማሪ ዘኪ አገልጋዮች ላይ በጣም ትልቅ ሸክም አለው። አገልጋዮችን የመርዳት፣ የማበረታታት፣ ከነሱ ጎን የመቆም እና ልክ ከኛ አገልግሎት ጋር ቀኝ እጁን ሰጥቶ አብሮን እየሰራ ያለ ወንድማችን ነው። እግዚአብሔር አብዝቶ ይባርከው ማለት እፈልጋለሁ ዘማሪ ዘኪ። እንዲሁም ደግሞ በሱ በኩል ላይ ደግሞ የተለያየ connection ፈጥሮ እሱ ብዙ ሰዎች በእሱ አማካኝነት ወደ ሰላም የመጣችሁ ሰዎች አላችሁና በእውነት እግዚአብሔር አብዝቶ ይባርካችሁ ማለት እንፈልጋለን። አሁንም ይሄ አገልግሎት ይቀጥላል። ከዘማሪ ዘኪ ጋራ በርካታ ሰዎችን እንጎበኛለን፣ እናያለን፣ እንጠይቃለን። እሱንም እግዚአብሔር አሳልፎ ስለሰጠን ለኛ እጅግ አድርገን እናመሰግናለን። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ ማለት እንፈልጋለን። ሳምንት በሌላ የ surprise እንግዳ እንጠብቃችኋለን። እስከ ሳምንት የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።